ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ወሳኝ የሚባሉ መረጃዎችን ይዘናል። አብራችሁ እንድትቆዩ በመጋበዝ ከያዝናቸው መረጃዎች እናካፍላችሁ። ለኢትዮጵያ ሌላ እድል ይዞ የመጣው የኢትዮ ሶማሌላንድ የ Memorandum of Understanding ስምምነት ኢትዮጵያን በዘላቂነት የቀይ ባህር ቀጠናን የምትቀላቀልበት አዲስ የመጫወቻ ካርድ ሆኖ እየተነሳ ነው። በተለይም የአሜሪካ ውሳኔ ሶማሌላንድን አገር ለማድረግ የቀራት ጥቂት step ወይም ሂደት ብቻ እንደሆነ እየተገለጸ ነው የሚገኘው። ከዚህ ጋር ተያይዞ ቀጠናው ወደ ሌላ ውዝግብ እንዳይገባ ስጋትን ፈጥሯል። ይህንን የሚመለከት አዲስ ዝርዝር መረጃ አለን። ወደ ሁለተኛው ጉዳይ ስናልፍ በአጣብቅኝ ውስጥ የሚገኙት አልሲሲና ኢሳያስ ሌላ ተጣማሪ ፍለጋ ላይ መሆናቸው ተገልጿል። በተለይም ኢትዮጵያውን ጫና ውስጥ ለመክተት የተለያዩ ጥረቶችን እያደረጉ ነው። አንድ አስገራሚ መረጃ ወጥቷል። ይህንንም መረጃ የምናካፍላችሁ ነው የሚሆነው። የስዊዝ የምስራቅ አፍሪካ ልዩ መልእክተኛ ኤርትራ ገብተዋል። እኚህ መልእክተኛ ለምን ገቡ? በኤርትራስ ምንድን ነው የሚያደርጉት mission የሚለውንም እናያለን። የአሜሪካና የእስራኤል አዲሱ እርምጃ በተለይም በምስራቅ አፍሪካና በአረቡ ዓለም ከፍተኛ የሆነ የኃይል አሰላለፍ ለውጥን ሊያመጣ ይችላል ተብሎ ተሰግቷል። ይህንንም መረጃ ታዩታላችሁ። በዋናነት ከኢትዮ ኤርትራ እንደዚሁም ደግሞ ከኢትዮ ሶማሌና ከግብፅና ከኢትዮጵያ ውዝግብ ጋር በተያያዙ ወሳኝ የሚባሉ መረጃዎችንም ይዘናል። አብራችሁን እንድትቆዩ በመጋበዝ በቆይታችሁ ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ ፕሮግራማችንን ደግሞ like እና share በማድረግ አጋርነታችሁን እንድትገልጹ እየጋበዝኩኝ በቀጥታ ወደ ያዝናቸው መረጃዎች እሻገራለሁ። የኢትዮ ሶማሌ ላንድ ግንኙነት እንግዲህ ለበርካታ ዘመናት የዘለቀ ነው። በተለይም ሶማሊያ ከዚያድ ባሬ ከተነጠለች በኋላ የኢትዮጵያም የደርግ መንግስት ውድቀትን ተከትሎም ከዛም በፊት በርካታ የሶማሌላንድ አካባቢ ተወላጆች በኢትዮጵያ መኖራቸውን ወይም መኖሪያቸውን ኢትዮጵያ አድርገው ከኢትዮጵያ ጋር ጠንካራ ግንኙነት ፈጥረው ለዘመናት እንደዘለቁ ይታወቃል። እንደዚሁም በተለይ ደግሞ የኢህአዴግ ስርዓት ውስጥም ከሶማሌላንድ ጋር በተለይ የበርበራ ወደብንና ሌሎች በቀጠናው ያሉ እንቅስቃሴዎችን አስመልክቶ የነበረው ግንኙነት ጥሩ የሚባል እንደነበረ፣ ይሁንና ግን ይሄ ግንኙነት በተለይ ከአይኤስአይኤስ እና ከአልሸባብ እንደዚሁም ከአልቃይዳ የዓለም አቀፍ የሽብር ቡድኖችን ከመከላከል ጋር ተያይዞ የቀጠናውን ደህንነት ለማስጠበቅና ቀጠናውን ከጸጥታ ወይም ከእንደዚህ አይነት የሽብር ጥቃቶች ነፃ ለማድረግ በተደረጉ ሚሽኖች የተፈጠረ ጥምረትም እንደሆነ የሚገለጽበት ሁኔታ አለ። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በሁለቱ በተለይ በራስ ገዟ የሶማሌላንድና በኢትዮጵያ መንግስት መካከል ያለው ግንኙነት እጅጉን ተጠናክሮ ለ January 1 2024 እንደ አውሮፓውያን አቆጣጠር የ Memorandum of Understanding ስምምነት ወይም የጋራ የልማት የትብብር ማዕቀፍ ስምምነት እስኪፈርሙ ድረስ የደረሰበት ሁኔታ ነው ያለው። ይሄ እንግዲህ በያኔው የሶማሌላንዱ ፕሬዝዳንት ሙሴ ቢሄ አብዲና በጠቅላይ ሚኒስትር ዶክተር አብይ አህመድ መፈረሙ ይታወቃል። ይህንን ስምምነት ተከትሎ እንግዲህ በርካታ ውዝግቦችም በርካታ ደግሞ ለውጦችም መታየታቸው ይታወቃል በምስራቅ አፍሪካ። ይሄ የ Memorandum of Understanding መፈረሙን ተከትሎም በሶማሊያና በተለይም ደግሞ በኢትዮጵያ መካከል የነበረው ግንኙነት የረጅም ዓመት ግንኙነት አጣብቂኝ ውስጥ ገብቶ ነበረ። ይሁንና ግን ከጊዜያት በኋላ በቱርክ አንካራ በሁለቱ ሀገራት መሪዎች ማለትም በሶማሊያ ማዕከላዊ መንግስት ፕሬዝደንት ሐሰን ሼክ እና በኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ መግባባት እንደ አጠቃላይ በሁለቱ ሀገራት መንግስታት ማለት ነው ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነት በሶማሊያ ፌዴራል መንግስት ወይም በማዕከላዊ መንግስት አማካኝነት ተፈጻሚ እንዲሆን ተግባብተው ነበረ። ይሁንና ግን ይሄን 8 ሰዓት ሙሉ የፈጀ ውይይትና መግባባት ላይ የተደረሰን ስምምነት ወደ ጎን በመተው ሶማሊያ ከአንካራ መልስ ይሄ ስምምነት ፈጽሞ ተግባራዊ የሚደረግ አይሆንም፣ ለኢትዮጵያ የጦር base ወይም ደግሞ የባህር ኃይል base ማስፈሪያም የጦር ሰፈርም አንሰጥም። ይሁንና ግን የሶማሊያን ወደቦች እንደፈለጋት ለንግድ መጠቀም ትችላለች፣ ያንንም በኪራይ የሚል ሀሳብ ወይም አቋም ማንጸባረቃቸውን ተከትሎ በሁለቱ ሀገራት መካከል የነበረው ውዝግብ ዳግም ማገርሸቱን የተገለጸው። ከዚህ ጋር ተያይዞ እንግዲህ ከሰሞኑ በተለያዩ አቅጣጫዎች የተለያዩ መረጃዎች እየወጡ ነው። እንግዲህ ቀድሞውኑም ኢትዮጵያ ይህንን ሂሳብ ሳትሰራ አልገባችም። በዚህ የሶማሌላንድና የኢትዮጵያ የጋራ ስምምነት ውስጥ ይህንንም ተከትሎ እንግዲህ ኢትዮጵያ አሁን ሌላ እድል የሚፈጥርላት አዲስ ሁኔታ እየተፈጠረ ስለመሆኑ ከአሜሪካ በኩል እየወጡ ያሉ መረጃዎች አመላክተዋል። እንግዲህ ለዛሬ የዜና ምንጭነት እንግዲህ ከቀደም ሲል የጠቀስኳቸው፣ መግቢያ ላይ የጠቀስኳቸውን መረጃዎች በሙሉ ስፑትኒክ፣ ካን 11 የተሰኘ የእስራኤል የዜና ማሰራጫና ቴሌቪዥን፣ እንደዚሁም ዘ ጀሩሳሌም ወይም የኢየሩሳሌም ፖስት እና ዘ ጋርዲያንን ተጠቅመናል። እነኝን የመረጃ ምንጮች ዋቢ በማድረግ ነው እነኝን መረጃዎች ለዛሬ ያዘጋጀነው። እንደዚሁም ከሌላ ወሳኝና ተአማኝ ከሚባሉ የመረጃ ምንጮችም የተጠቀምናቸው መረጃዎች አሉ። እንግዲህ ከአሜሪካ የተሰማው መረጃ ምንድን ነው? የሶማሌላንድ ጉዳይ ወደ ሀገርነት የመንደርደሩ ጉዳይ የሚያበቃበት፣ ሶማሌላንድ ደግሞ አገር የምትሆንበት ሁኔታ ሊፈጠር እንደሚችል አመላካች የሆነ በጣም ወሳኝ መረጃ ነው የተገኘው። የአሜሪካ መንግስት የምስራቅ አፍሪካ ቀጠናንና የቀይ ባህር ቀጠና ብሎም የህንድ ውቅያኖስን በከፊል የመቆጣጠርና የዓለም አቀፉ የንግድ ስርዓትን ለማሳለጥ ከፍተኛ ጥረት ውስጥ ይገኛል። በተመሳሳይ እስራኤልም በሶማሌላንድ በበርበራ ወደብ አካባቢ የጦር ሰፈር እንግዲህ ከትማለች ወይም እዛ አካባቢ የጦር ሰፈር አላት። ይሄ በድብቅ ሲደረግ የቆየ ነው። እስካሁን ግን በይፋ የተገለጸ ነገር ባይኖርም ማለት ነው። በተመሳሳይ ኢትዮጵያ እንግዲህ ከ25 እስከ 30 ኪሎ ሜትር የሚዘልቅ የጦር ሰፈርና እንደዚሁም የባህር በር ከሶማሌላንድ ወይም በበርበራ ወደብና በበርበራ ወደብ አካባቢ ወይም በሶማሌላንድ ከበርበራ ወደብ በስተሰሜን እና ከዛ እስከ ጅቡቲ ድንበር አካባቢ ባለው የባህር ኃይሏን የምታንቀሳቀስበትን ተጨማሪ ቦታ ማግኘቷ ይታወቃል። ከዚህ ጋር ተያይዞ እንግዲህ ከአሜሪካ የተሰማው መረጃ ምንድን ነው? አሜሪካ የሶማሌላንድን አገርነት እንደምትፈልግ ፕሬዚደንት ዶናልድ ትራምፕ ማረጋገጣቸውን የተገለጸው። ይሁንና ግን በይፋ ሶማሌላንድ ሀገር ነች ብለው እስካሁን claim አላደረጉም። ለዚህ በዋናነት በምክንያትነት የተነሳው የካን 11 ለተሰኘው የእስራኤል የዜና ማሰራጫና የቴሌቪዥን ጣቢያ የሶማሌላንድን የሀገርነት ወቅታዊ ሁኔታም በሚመለከት የሶማሌላንድ የውጭ ጉዳይ ሚኒስተር አብዱራሂም ዳሂሪን ሶማሌላንድ ጋዛውያንን ለማስፈር ዝግጁ መሆኗንና ነገር ግን አሜሪካና እስራኤል የሶማሌላንድን የሀገርነት ጥያቄ በቅድሚያ መመለስ እንደሚገባቸውና ይህንንም ደግሞ እየገፉበት እንደሆነ ሰጥተዋል ማለት ነው ማብራሪያ። ከዚህ ጋር ተያይዞ እንግዲህ አዲሱ መረጃ ማለትም ከፕሬዝደንት ዶናልድ ትራምፕ ጋር የተያዘው ማለት ነው፣ የአሜሪካ ሴኔቶች የውጭ ጉዳይ የውጭ ግንኙነት ኮሚቴ አባልና የአፍሪካ ጉዳዮች ንዑስ ኮሚቴ ሊቀመንበር የሆኑት ሴናተር ቴድ ክሩዝ ወይም በሌላ ስማቸው ራፋኤል ኤድዋርድ ክሩዝ ነሐሴ 8 ቀን 2017 ዓ.ም. ለፕሬዝደንት ዶናልድ ትራምፕ በጻፉት ደብዳቤ ትራምፕ የሶማሌላንድን የሀገርነት ጥያቄ እንዲያጸድቁ ወይም እውቅና እንዲሰጡና የአሜሪካ የአፍሪካ ቀንድ ቀጠናን አጀንዳም በከፊል የማስፈጸሙን ስራ እንዲገፉበት መጠየቃቸው ተሰምቷል። በተለይም የሶማሌላንድን የሀገርነት ጥያቄ እንዲያጸድቁ ፕሬዝደንት ዶናልድ ትራምፕን ሲጠይቁ ሶማሌላንድ አሁን ባላት ተክለ ቁመና የአሜሪካን የአፍሪካ ቀንድ ቀጠና ፖሊሲን እያስፈጸመች እንደ ሀገርም አሜሪካን እየደገፈች ያለችና የታይዋንን ቆንስላ ጽሕፈት ቤት በአሜሪካ የምትደገፈው ሌላኛዋ ራስ ገዝ ግዛትን ወይም ደግሞ ቻይና የኔ ነች ብላ claim የምታረግባትን እስካሁን ግን ሙሉ በሙሉ የሀገርነት እውቅና ያላገኘችውን ታይዋንን ቆንስላ ጽሕፈት ቤቷን በሶማሌላንድ ሀርጌሳ እንድትከፍት መፍቀዷንና የአብርሃምን ስምምነት በተለይም የአሜሪካው ፕሬዝደንት ዶናልድ ትራምፕና አጠቃላይ የአሜሪካ የውጭ ጉዳይ ፖሊሲን የሚቃኘውን በተለይ የመካከለኛው ምስራቅን ሰላምንና ደህንነትን ለማስጠበቅ በሚል በአሜሪካ መንግስት የተዘጋጀውን የአብርሃም የሰላም ስምምነትን እንደምትደግፍ ገልጸው ይህንን የሀገርነት ጥያቄ በፍጥነት ፕሬዝዳንት ዶናልድ ትራምፕ እውቅና በመስጠት እንዲቋጩት እኚህ ሴናተር ጠይቀዋል ማለት ነው። በተመሳሳይ የኮንግረስ አባሉ ስኮት ፔሪም የዚህ የሶማሌላንድ የሀገርነት ጥያቄ በፍጥነት ድጋፍ እንዲያገኝና እውቅና እንዲሰጥ መጠየቃቸውን የተሰማው። ከዚህም በተጨማሪ የትራምፕ የአፍሪካ አማካሪዎችም በጉዳዩ ላይ አዎንታዊ ምላሽ ስለመስጠታቸው ነው መረጃው የሚያሳየው። እንግዲህ ይህንን ተከትሎ እንግዲህ በተለይ በሶማሌላንድ የሀገርነት ጉዳይ ላይ አቋሟ ግልጽ እንደሆነ እየተናገረች የነበረችው ቻይና ይሄ በፍጹም መሆን የማይገባው ጉዳይ ነው ስትል ጉዳዩን ወደ ጸጥታው ምክር ቤት ልትወስደው እንደምትችል የወጡ መረጃዎች አመላክተዋል። በተለይም ደግሞ የሶማሌላንድ አገር መሆን ለታይዋንም የአገርነት እድል ስለሚፈጥር ይህንን ክፉኛ እንደምትቃወመውና ሶማሌላንድ አገር ከመሆኗ በፊት ቀጠናው ሊታመስ የሚችልበት ሁኔታ ስለሚኖር ይህንን ነገር አሜሪካ ልታስብበት ይገባል የሚል አቋም በቻይና በኩል ስለመያያዙም ተሰምቷል። ይሁንና ግን ይሄ ውሃ የሚያነሳ እንዳልሆነም እየተገለጸ ነው። ምክንያቱም ሶማሊያ አሁን ያለችበት ወቅታዊ ሁኔታ ይህንን ለማድረግ የሚፈቅድ አይደለም። ምክንያቱም ቻይና የሶማሌላንድን ጉዳይ አገር እንዳትሆን እየገፋችበት ያለው በሶማሊያ መንግስት፣ በተለይ በሶማሊያ ማዕከላዊ መንግስት አማካኝነት እንደሆነ ይታወቃል። ከዚህ ጋር ተያይዞ በአልሸባብ already ቁጥጥር ስር ሊውል ወይም ደግሞ ስርዓተ መንግስቱ ሊናድ ጥቂት ጊዜያት እንደቀሩት እየተነገረ የሚገኘው የሐሰን ሼክ መንግስት ከዚህ ችግር ተላቆ ሶማሌላንድንም ፑንትላንድንም ጁባላንድንም ወደ ራሱ ይመልሳል የሚለው ጥያቄ በራሱ በጣም ፈታኝና ከዚህ ሁሉ ይልቅ ሶማሌላንድን አገር ማድረጉ የተሻለ ነው የሚል ሀሳብ የበለጠ ተቀባይነት እያገኘ በመምጣቱ ምክንያት ቻይና የምታነሳው ሀሳብ ውድቅ ሊደረግ እንደሚችልና በተለይም የአውሮፓ ህብረትን ጨምሮ በርካታ ሀገራት ለሶማሌላንድ የሀገርነት እውቅና ለመስጠት ዝግጅት እያደረጉ ስለመሆናቸው እየወጡ ያሉ መረጃዎች አመላክተዋል ማለት ነው። ታዲያ ይሄ ጉዳይ ከኢትዮጵያ ብሔራዊ ጥቅም ጋር እንዴት ነው የሚያያዘው ብለን ስናስብ እንግዲህ እንደሚታወቀው ኢትዮጵያና ሶማሌላንድ የ Memorandum of Understanding ስምምነት መፈራረማቸውን ተከትሎ ኢትዮጵያ ምንም እንኳን የራሷ የሆነ በቀጥታ እንደፈለጋት ወጪ ገቢ ንግዷንም እንደዚሁም ደግሞ የባህር ኃይሏንም የጦር ሰፈርም ገንብታ ጦሯን የምታሰፍርበት ህጋዊ የሆነ የራሷ፣ ያ ማለት የግል፣ ልክ እንደ ከዚህ ቀደሙ ምጽዋና አሰብ የኢትዮጵያ በነበሩበት ወቅት ያኔ ማለትም በኢትዮጵያ ቁጥጥር ስር በነበሩበት ለማለት ፈልጌ ነው፣ በነበሩበት ወቅት እንደምታሰፍረው ባይሆንም አሁን ላይ ግን አሰብን ወደ ኢትዮጵያ ለማስመለስና ሌሎች ከኢትዮጵያ የተወሰዱ የኢትዮጵያ ህጋዊ ታሪካዊና ተፈጥሯዊ ግዛት የሚባሉ የውሃ ዳርቻዎች፣ የውሃ ግዛቶችን ወይም የውሃ አካላትን ጨምሮ አሰብንም ሌሎቹንም ግዛቶች ለማስመለስ በኢትዮጵያ በኩል የሚደረገውን ጥረት የበለጠ ይደግፋል። የኢትዮጵያንም ወታደራዊ አቅም እንደዚሁም ደግሞ ሌሎች ከደህንነት ጋር የተያያዙ ስጋቶችን ይቀንሳል ተብሎ የሚታመንና አሁንም ድረስ ደግሞ ለዚህ ዓላማ ትልቅ የማስፈጸም አቅም ፈጥሮ የሚገኘውን የበርበራ ወደብና በበርበራ ወደብ አካባቢ ኢትዮጵያ ያገኘችውን የባህር በር እንደዚሁም የጦር ሰፈር ግንባታና ሌሎች የባህር ኃይል መንቀሳቀሻ ስፍራን በሚመለከት አሁን ድረስ እየወጡ ያሉ መረጃዎች ኢትዮጵያ ከ3 በላይ መርከቦች ወይም የጦር ወይም የባህር ኃይል የጦር መርከቦችን በህንድ ውቅያኖስና በተለይ በቀይ ባህር አካባቢ እያንቀሳቀሰች እንደዚሁም ሌሎች በርካታ ጀልባዎችና ልዩ mission መፈጸም የሚችሉ የጦር ኃይሏን እያንቀሳቀሰች የንግድ ስርዓቱንም ሚዛናዊ ለማድረግ እንደዚሁም በቀጠናው ሊቃጣ የሚችለውን በተለይ ከኢትዮጵያ የውጭ ገቢ ንግድ ጋር ተያይዘው እስካሁን ስጋት የሆኑ ነገሮችን በመከላከልና ቀጠናውን በተለይ ደግሞ የኢትዮጵያ የንግድ ስርዓት ጤናማ ሆኖ እንዲቀጥል የማድረጉ ስራ ላይ በርትታ እየሰራች መሆኗ ተገልጿል። ከዚህ ጋር ተያይዞ እንግዲህ ኢትዮጵያ የምታገኘው አዲስ እድል ምንድን ነው?
አንደኛ ይህንን አካባቢ በዘላቂነት የምትጠቀምበት ሁኔታ ሊፈጠር እንደሚችል ነው የተገለጸው። ምክንያቱም አሜሪካና የአውሮፓ ህብረት አባል የሆነ የትኛውም ሀገር ለሶማሌላንድ እውቅና የሚሰጥ ከሆነ እስራኤል ወዲያውኑ እውቅና የምትሰጠው። Already እስራኤል officially አላረገችውም እንጂ ለሶማሌላንድ እውቅና የመስጠት የሚመስል ወይም የመስጠት ያክል ክብደት የተሰጠው ስምምነትን ከሶማሌላንድ መንግስት ጋር አድርጋለች። ከዚህ ጋር ተያይዞ እንግዲህ ኢትዮጵያ በቀጠናው በአፍሪካ ህብረት ውስጥም እንደ አፍሪካም በአህጉር ደረጃ ተሰሚነት ካላቸው ቀዳሚ ሀገራት አንዷ እንደመሆኗ መጠን ለሶማሌላንድ የምትሰጠው እውቅና ከነ አሜሪካና ከነ ከአውሮፓ ህብረት እውቅና ያልተናነሰ እንደሆነ ነው እየተገለጸ የሚገኘው። ምክንያቱ ደግሞ ምንድን ነው ከተባለ በአፍሪካ ህብረት ውስጥ ሙሉ መቀመጫ፣ ሙሉ እውቅና አግኝታ ሙሉ መቀመጫ እንዲኖራት፣ በተጨማሪ ደግሞ በቀጠናው ካሉ ሀገራት ተጽዕኖ እንዳይደርስባትና እንዳትፈረካከሽም የኢትዮጵያ ድጋፍ በጣም ወሳኝ ነው ለሶማሌላንድ። ከዚህ ጋር ተያይዞ ኢትዮጵያ ጥቅሟን የምታስጠብቅበት እድል እየተፈጠረላት እንደሆነ ነው የተገለጸው። ምክንያቱም ሶማሌላንድ ከሌሎቹ ኤርትራና ጅቡቲን ከመሰሉ ሀገራት የተሻለ ቁመና ላይ ብትሆንም አሁንም ድረስ ብሔራዊ ባንክ የላትም። የቴሌኮም አገልግሎቷ ደካማ ነው። ምክንያቱም ደካማ ነው ሲባል ዓለም አቀፍ እውቅናን አለማግኘቷን ተከትሎ በቴሌኮም ዘርፍ፣ በሌሎች በመገናኛ አውታሮች ዘርፍ ከሶማሌላንድ ጋር ሊሰሩ የሚፈልጉ ሀገራት ይሄ የዓለም አቀፍ እውቅና አለማግኘት ጉዳይ ወይም አገር የሚለው እውቅና ያለማግኘቱ ጉዳይ እክል ፈጥሮባቸው ኢንቨስትመንታቸውን የመለሱበት ሁኔታ ነው ያለው። ስለዚህ አሁን ያለችው አማራጭ ኢትዮጵያ ነች ለሶማሌላንድ። ከዚህም ባለፈ በደህንነትና በጸጥታ ጉዳዮች፣ በተለያዩ በኢኮኖሚ ጉዳዮች በጣም ብዙ የኢትዮጵያ ምርቶች ናቸው ሶማሌላንድ ገበያ ውስጥ እየተሸጡ የሚገኙት። ስለዚህ ኢትዮጵያ ከገበያም አንጻር በርካታ አማራጮችን ታገኛለች። በዋናነት ግን ኢትዮጵያ የራሷን እውነተኛ ወደቦች ወደ ራሷ እስከምታስመልስበት ጥቂት ጊዜ ድረስ ቢሆን የሶማሌላንድ የባህር በርም የበርበራ ወደብም እንደዚሁም ይሄ የጦር ሰፈሩም የኢትዮጵያን አሁን የገባችበትን በተለይ ደግሞ በቀጠናው ያሉ በግብፅ የሚዘወሩ ሀገራት ኢትዮጵያ ላይ ሊያደርሱ የሚችሉትን ተጽዕኖ ከመቀነስ አንጻር በጣም ከፍተኛ የሆነ ጥቅም ነው ያለው። በተለይም ደግሞ ሶማሊያ በግብፅ ታግዛ ኢትዮጵያ ላይ ሌላ ችግር እንዳትፈጥር፣ ጦርነትም እንዳትከፍት ከማድረግ ጀምሮ ሶማሊያ እንድትገደድ እጅ እንድትሰጥ ትልቅ የመጫወቻ ካርታ ሆኖ እያገለገለ የሚገኘው ይሄ የሶማሌላንድና የኢትዮጵያ ስምምነት ነው። በሌላ በኩል የኢትዮጵያ የባህር ኃይል በዚህ አካባቢ መንቀሳቀሱ የኤርትራንም ጦር በሁለት ጎን በሁለት አቅጣጫ በባህርም በኩል በተመሳሳይ በየብሱም በኩል ለማጥቃትም እድል የሚፈጥር ነው። ምክንያቱም አሁን ላይ እየወጡ ያሉ መረጃዎች እንደውም ኢትዮጵያ ባህር ኃይሏን በታጁራ ወደብ አካባቢ እንድታንቀሳቀስ ጅቡቲ ስለመፍቀዷም ነው በስምምነቱ መሰረት እየተገለጸ የሚገኘው። ይሄ ስምምነት ባለፈው የጅቡቲ የጦር ኃይልና የኢትዮጵያ ወኪል በተወያዩበትና ስምምነት ባደረጉበት ወቅት ስለዚህም ተነስቶ መግባባት ላይ ስለመድረሳቸው ነው የተገለጸው። ስለዚህ በዚህ መግባባት ምክንያት የታጁራ ወደብ አካባቢ የባህር ኃይሉ በነፃነት እንዲንቀሳቀስ የተፈቀደበት ሁኔታ ነው ያለው። ምንም እንኳን በጅቡቲ በርካታ ሀገራት የጦር ሰፈር ገንብተው በተለይ ከኢትዮጵያ ጋርም ጭምር ተቃርኖ ያላቸው የሚባሉ ሀገራትም በዛ አካባቢ interest ያላቸውም ቢሆን ነገር ግን በጅቡቲና በኢትዮጵያ መካከል ያለው ቁርኝት ጠንካራ ከመሆኑ ጋር ተያይዞ ጅቡቲ ኢትዮጵያን ብታጣ ወይም ኢትዮጵያ ከጅቡቲ ጋር ያላትን ግንኙነት የምታቋረጥ ከሆነ የጅቡቲ የእንጀራ ገመድ የሚቆረጥ ከመሆኑ ጋር ተያይዞ ጅቡቲ ይህንን መቀበሏን የተነገረው። ከዚህ ቀደምም ጅቡቲ በኢትዮጵያና በጅቡቲ መካከል ያለው ግንኙነት እንዲጠናከርና ኢትዮጵያ ወደ ሌላ እንዳታማትር የራሷን ጥቅም መሰረት አድርጋ ማለት ነው ጅቡቲ እንዳታማትር ኢትዮጵያ ወደ ሌላ እንዳታማትር በመፈለጓ ምክንያት ወደብ አልምታ እንድትጠቀም ፍቃድ ሰጥታ ነበር። ይሁንና ግን ኢትዮጵያ እስከ መቼ ኪራይ ነው? ምክንያቱም እነኚህ ወደቦች ያስፈልጋሉ። በርበራም የሶማሌላንዱም የጅቡቲ ሁሉም ወደቦች ለኢትዮጵያ አስፈላጊና በጣም ጠቃሚ ከመሆናቸው ጋር ተያይዞ የማይተዉ ቢሆንም ኢትዮጵያ ግን እንደ አንድ ሉዓላዊ ሀገር የሚያስፈልጋት የራሷ የሆነ የግል ራሷ የምታዝበት ፈላጭ ቆራጭ የምትሆንበት ታሪካዊ፣ ህጋዊና አሁን ላይ ደግሞ በጣም ለኢትዮጵያ ኢኮኖሚ መሰረት የሚሆን ለደህንነቷም ወሳኝ የሆነ የቀይ ባህር ቀጠናን ነው የምትፈልገው ኢትዮጵያ። ይሄ ደግሞ ከኢትዮጵያ ህልውና ጋር የተያያዘ ስለሆነ ማለት ነው። ስለዚህ ከዚህ አንጻር የባህር ኃይሉ በዛ አካባቢ መንቀሳቀሱ አንደኛ የሊዝ ዘመኑን በጣም ያረዝመዋል። ምክንያቱም ከዚህ ቀደም የተባለው ከሶማሌላንድ ጋር የተገባው ስምምነት እስከ 50 ዓመት በሚቆይ ሊዝ ነው። አሁን ግን ኢትዮጵያ ባገኘችው እድል ይህንን የሊዝ ስምምነት ወደ 100 ዓመት ወይም ወደ 75 ዓመት ሊጠጋ የሚችልበት ሁኔታ እንዳለ ማመላከቻ ሀሳቦች ወይም በዚህ መረጃ ተጠቁመዋል ማለት ነው። በሌላ በኩል ኢትዮጵያ በሰጥቶ መቀበል ቋሚ የሆነ access to sea ወይም ደግሞ ወደ የባህር በር የምታገኝበትን እድልም ለመደራደር አቅም የሚፈጥርላት ወይም የመደራደሪያ ነጥብ ሆኖ ለኢትዮጵያ ትልቅ አማራጭን የሚፈጥር እንደሆነም ተገልጿል። ለማንኛውም የአሜሪካ ሴናተሮች በቅርቡ ፕሬዝደንት ዶናልድ ትራምፕ የሶማሌላንድን ጉዳይ እውቅና እንዲሰጡት እያግባቡ መሆናቸውና የሚጠበቀውም 80ኛው የተባበሩት መንግስታት ድርጅት ይፋዊ ጉባኤ እንደሆነ ወይም ጠቅላላ ጉባኤ እንደሆነ ተገልጿል ማለት ነው። ወደ ሁለተኛው መረጃችን ስናልፍ እንግዲህ የኢሳያስ አፈወርቂና አልሲሲ የገቡበትን አጣብቂኝ ነው ማየት የምንሞክረው። እንግዲህ በጣም አስገራሚ መረጃ ነው የወጣው። ፕሬዝደንት አልሲሲ በውስጥ በጣም ከፍተኛ የሆነ በሚዲያም በተቃዋሚ ኃይሉም እንደዚሁም በተለያዩ የህዝብ አደረጃጀቶች ከፍተኛ ተቃውሞ እየተነሳባቸው መሆኑን የሚገልጽ መረጃ ወጥቷል። ይሄ መረጃ ከምን ጋር የተያያዘ ነው ከተባለ የታላቁ የኢትዮጵያ ህዳሴ ግድብ አክትሟል፣ በቃ ተጠናቋል። ስለዚህ ግብፅ ቀጥሎ ልታረግ የምትችለው ነገር የለም፣ አልሲሲ እየሸወደን ነው የሚል አስገራሚ መረጃ ነው ከግብፅ በኩል እየመጣ ያለው። ምክንያቱም የግብፅ ሚዲያዎች ወራት ተቆጠሩ አልሲሲ ሲዝት፣ ወራት ተቆጠሩ አልሲሲ ኢትዮጵያን እጇን ጠምዝዤ ስምምነት እንድትፈርም አደርጋለሁ ብሎ የተለያዩ ድንጋዮችን ሲፈነቅል የተለያዩ ተግባራትን ሲያከናውን የቆየው ግን ስልጣን ላይ ለመቆየት የተጠቀመው ሀሳብ ካልሆነ በስተቀር ይሄ የሚሳካ አይደለም በሚል እንግዲህ እነ አልጋሃድ የሚያሰራጯቸው ሚዲያዎች አልሐራም፣ በተለይ ደግሞ አልጀዲድ፣ አልአረቢያ የተሰኙ የሚዲያ አውታሮች እነኚህን ሀሳቦች ስለማንጸባረቃቸው ነው የተገለጸው። ከዚህ ጋር ተያይዞ በጣም በዋናነት አጣብቂኝ ውስጥ የገቡበት ሌላኛው ጉዳይ የእስራኤልና የግብፅ ጦርነት አሁን ላይ እየተፋፋመ ይገኛል። ምክንያቱም እስራኤል ግብጾች ጋዛውያንን እንዲቀበሉ ይፈልጋሉ። በተለይ በራፋ አካባቢ በእስራኤልና በግብፅ ድንበር መካከል የሚገነባ አዲስ ከተማ እንዲኖርና ጋዛውያን በዛ እንዲያርፉ፣ ካልሆነ ደግሞ ግብፅ በታላቁ የኢትዮጵያ ህዳሴ ግድብ ላይ ምንም አይነት ተሰሚነት እንዳይኖራት የሚያደርግ፣ በሌላ መልኩ ደግሞ የሚቀብራት እርምጃን ሊወስዱ እንደሚችሉ እስራኤሎች አስጠንቅቀዋል። ሁለተኛ ጋዛ የእስራኤል መሆኗ already እየተረጋገጠ ነው የሚገኘው። ምክንያቱም የተባበሩት መንግስታት ድርጅት 80ኛው ጉባኤ ከመካሄዱ ቀድሞ ጋዛውያንን ከጋዛ ውስጥ በማስወጣት ወይም ፍልስጤማውያንን ከጋዛ በማፈናቀል ሙሉ በሙሉ የመቆጣጠር እቅድን ተግባራዊ እያደረገች ነው እስራኤል የምትገኘው። በዚህም እሽቅድድም ውስጥ እንደሆነች ነው የሚገኘው። ከዚህ ጋር ተያይዞ እንግዲህ ጋዛውያን ወደ ግብፅ ድንበር የሚገቡ ከሆነ ወይም የግብፅን ድንበር ጥሰው የሚገቡ የሚሰደዱ ከሆነ ግብፅና እስራኤል መካከል ግልጽ የሆነ ፊት ለፊት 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 የሚደረግ ፍልሚያ ወይም ጦርነት ሊኖር ይችላል። ይሄም ደግሞ ከሰሞኑ ግብፅ ከ40 ሺህ በላይ የሚቆጠር ጦሯን በሲናይ በተለይ በግብፅና እስራኤል ድንበር አካባቢ ማዝመቷን ተከትሎ በ1979 የተፈረመውን የካምፕ ዴቪድ ስምምነት ከመጣሷን በላይ ግብፅ በቀጥታ እስራኤልን ለመምታት፣ እስራኤልን ለመውረር ጦሯን እያሰናዳች ነው የሚል ክስ ከእስራኤል በኩል ቀርቦባታል። እንግዲህ እስራኤል ይህንን ክስ አቀረበች ማለት አሜሪካ ከማን ጋር እንደምትወግን ይታወቃል። በዚህም ፕሬዝደንት አብዱልፈታህ አልሲሲ የቱን ይዘው የቱን እንደሚለቁ ግራ ገብቷቸው እንዳሉ ነው መረጃው የሚያሳየው። በእርግጥም ይሄ ነገር እውነት ነው የሚመስለው። ምክንያቱም የፕሬዝደንት አብዱልፈታህ አልሲሲ የጦር ዝግጅት መጀመሪያ ኢትዮጵያን ቀለበት ውስጥ circle ውስጥ በማስገባት ሁሉንም ያለውን አቅም ተጠቅሞ ኢትዮጵያን የማዳከምና በተለይ ከዚህ ቀደም ተደጋጋሚ ጊዜ ነግረናችኋል።
ከቦ ኢትዮጵያን በማዳከም ወይ መንግስቷን ጥሎ መንግስት አልባ ወይም ደግሞ መንግስት እጁን ተጠምዝዞ ግብፅ የምትፈልገውን ስምምነት ፈርሞ ግብፅ የአባይን ውሃ እንግዲህ እንደ ከዚህ ቀደሙ ለዘመናት እያጠራቀመች በዙሪያዋ ላሉ ለአረቡም ለመግሪብም በምስራቁ ዓለም ላሉ የአረቡ ዓለም ሀገራትም እንደዚሁም ለሌሎች የአፍሪካ ሀገራትም ለመሸጥ እቅድ ነበራት። ያንን እቅድ እንድታሳካ ነበር ፍላጎት የነበራቸው። እዛም ላይ ነበር ሲረባረቡ የነበሩት። ነገር ግን ያልጠበቁትና ሊወጡት የማይችሉት ከፍተኛ የሆነ አጣብቂኝ ውስጥ የሚከት ጨዋታ በእስራኤል በኩል መጥቶባቸዋል። ያም የጋዛ ጉዳይ ነው። የጋዛው ጦርነት ነው ለግብፅ አሁን ላይ ክፉኛ የሆነ ሽንቁር ውስጥ እንድትገባ ያደረጋት። ከዚህ ጋር ተያይዞ እንግዲህ አሁን ፕሬዝደንት ዶናልድ ትራምፕ ግብፅ የእስራኤልን እቅድ ተፈጻሚ ታደርጋለች፣ ካልሆነ ግን በታላቁ የኢትዮጵያ ህዳሴ ግድብም ሆነ በአባይ ወንዝ ላይ የግብፅን ታሪካዊ ተጠቃሚነት የሚመለከተው ጉዳይ እነሱ ወይም ግብጾች በሚፈልጉት አግባብ ተግባራዊ ሊደረግ እንደማይችል አጽንኦት ሰጥተው መናገራቸውን መረጃው አመላክቷል። ሌላው የባህር በሩ ጉዳይ ነው። ሶስተኛ ላይ የምናየው የባህር በሩ ጉዳይ ነው። ይሄ ደግሞ ከኢትዮጵያ ሉዓላዊነት አንጻር ብቻ ሳይሆን የኢትዮጵያ ወደ ቀይ ባህር መቀላቀል ለግብፅ ሊያመጣ የሚችለውን ውድቀት በማሰብ ነው እንግዲህ አብዱልፈታህ አልሲሲ በጣም አጣብቂኝ ውስጥ ገብተዋል እየተባለ የሚገኘው። ምክንያቱም ኢትዮጵያ በአባይ ጉዳይ የታላቁ የኢትዮጵያ ህዳሴ ግድብን ገንብታለች። ቀጥሎ ሁለት ሶስት ሌላም ብዙ ግድቦች ልገነባ የምትችልበት ሁኔታ እንዳለ ከዚህ ቀደም በዘመነ ኃይለሥላሴ የተጠኑ ጥናቶች ያመላክታሉ። ያንን ጥናት ያጠኑት የአሜሪካ ተመራማሪዎች ናቸው። በወቅቱ 10 ሚሊዮን ዶላር ወጪ ፈሰስ ተደርጓል። የ IMF ገዢዎች ወይም IMF ን ሲያስተዳድሩ የነበሩ የ World Bank ገዢዎች በወቅቱ ለኢትዮጵያ የገንዘብ ድጋፍ በማድረግ የታላቁ የኢትዮጵያ ህዳሴ ግድብን በአሜሪካኖች ወይም በእነኚህ በብሪተን ውድስ በሚባሉ ተቋማት ገንዘብ እንዲገነባ እስከ 150 ሚሊዮን ዶላር የሚደርስ የገንዘብ ድጋፍ ለማድረግ ፈቃደኛና ፍላጎታቸውን ቢያሳዩም የኢትዮጵያው ንጉሥ የነበሩት አጼ ኃይለሥላሴ ግን በኋላ ላይ ሊመጣ የሚችለውን ጫናና ከኋላ ያዘለውን ሴራ ታሳቢ በማድረግ ፍላጎት እንደሌላቸው ገልጸዋል። ከዚህ ጋር ተያይዞ እንግዲህ አሁን በኢትዮጵያ ላይ በቀጥታም ይሁን በተዘዋዋሪ ተጽዕኖ ማድረስ የሚቻለው ኢትዮጵያ ሌላ ግድብ እንዳትገነባ ወይም ደግሞ በአባይ ተፋሰስ ዙሪያ ሌላ የመሰረተ ልማት ዝርጋታዎችን እንዳታደርግ ነው እንጂ የህዳሴ ግድብን ማፍረስ አሊያም ሌላ እርምጃ መውሰድ አይቻልም። ምክንያቱም ግድቡ በራሱ ሌላ ችግር የሚፈጥር፣ በእነሱ ላይ እስከ መጥፋትም ሊያደርስ የሚችል ትልቅ የውሃ አቅም የያዘ ስለሆነ፣ እንደዚሁም ደግሞ ከጸጥታም አንጻር ኢትዮጵያም የራሷን እርምጃ የምትወስድ መሆኑ፣ በተለይ የአስዋን፣ የሜሮዌም፣ ሌሎቹም በሱዳንም በግብፅም ያሉ ግድቦች ለኢትዮጵያ በጣም ትልቅ target ውስጥ የሚገቡ ዋና የትኩረት አቅጣጫ ከመሆናቸው ጋር ተያይዞ እነኚህ ግድቦች የሚመቱ ከሆነ ግብጾች ይህንን ነገር መቋቋም አይችሉም። የባሰ ጥፋት ውስጥ ነው የሚወድቁት። ስለዚህ በዚህ ግድብ ላይ ጫና ማድረጉን ለጊዜው እንዳለ ሆኖ ነገር ግን ኢትዮጵያ ሁለተኛ ሌላ ድል እንዳትቀዳጅ ወይም ደግሞ ሌላ ግብፅን አቅሟን የሚያዳክም ወይም ደግሞ የግብፅን ተጽዕኖ ምናልባትም ሙሉ በሙሉ መቀነስ የሚችል አቅም እንዳታገኝ የሚያደርግ እንቅስቃሴ ላይ ነበር ከሰሞኑ ዘመቻ ሲያደርጉ የነበሩት። ይሄ ምንድን ነው? የባህር በር እንዳታገኝ ነው። የባህር በሩን የምታገኝ ከሆነ እዚህ በአባይ ጉዳይ ላይ፣ በተለይ በአባይ ግድብና በውሃው ላይ ያገኘችውን ስኬት ትታ ወይም ደግሞ ለግብፅ እጅ ሰጥታ ካልሆነ በስተቀር የባህር በሩን ማግኘት አትችልም ወይም የለባትም የሚል አቋም ይዞ ነበር ሲንቀሳቀሱ የነበሩት። ይሄም ጉዳይ የኢትዮጵያን ተቀባይነት በበለጠ አሁን ላይ ኢትዮጵያ በዲፕሎማሲው መስክ እያገኘች ያለችውን ስኬት ተከትሎ ግብጾች ተሸናፊ የሚሆኑበትን መንገድ መከተላቸውን ተከትሎ እንግዲህ አሁን የመረጡት መንገድ ተሸናፊ ስላደረጋቸው አብዱልፈታህ አልሲሲ ምን ሊያደርጉ ይችላሉ የሚለውን ጉዳይ አጠያቂ ሆኖ በሌላ በኩል ደግሞ አጣብቂኝ ውስጥ መግባታቸውም እየተገለጸ ነው የሚገኘው።
በእርግጥ ኢትዮጵያ የባህር በሩን ካገኘች ምንድን ነው ሊፈጠር የሚችለው የሚለውን ነገር ደግሞ ስናይ፣ እንግዲህ እንደሚታወቀው የባህር በር ጉዳይ በጣም በርካታ ብሔራዊ ጥቅሞችን ያስገኛል። አንደኛው ለንግድ አገልግሎት ኢትዮጵያ እስከ 4 ቢሊዮን ዶላር፣ ከ3 እስከ 4 ቢሊዮን ዶላር ዓመታዊ ወጪን ታወጣለች። ይሄ ማለት ሌላ የህዳሴ ግድብ የመገንቢያ በጀት ማለት ነው። ይሄንን ማስቀረት ወይም ደግሞ ለሌላ የሀገር ውስጥ ኢንቨስትመንት ማዋልና የህዝቡን የኑሮ ደረጃ ማሻሻል፣ ገቢውን እንደዚሁ መጨመርና የሀገሪቱን ተጨባጭ ሁኔታ መቀየር፣ ወደ ተሻለ ማሳደግ ይቻላል። ከዛ ውጪ የደህንነትና የጸጥታ ጉዳዮችን በሚመለከት እንግዲህ አሁን ኢትዮጵያ በሰው ወደብ ነው እየተጠቀመች ያለችው፣ በሰው ሀገር። ያ ማለት ግብፅ ኢትዮጵያን መጉዳት ከፈለገች ወይም ደግሞ በወደብነት፣ አሁን የጅቡቲ ወደብን ነው ኢትዮጵያ በስፋት እየተጠቀመች የምትገኘው። ጅቡቲ የኢትዮጵያን ወጪ ገቢ ንግድ ብቻ ሳይሆን ኢትዮጵያ የምታደርገውን የመሳሪያም ግዢ፣ ሌሎች ከመሳሪያና ከወታደራዊ እንቅስቃሴ ጋር ተያይዘው ኢትዮጵያ ልታስገባ የምትችላቸውን የመሳሪያ አይነቶችም ሌሎች የደህንነት መጠበቂያ ቁሶችን አይነትና ዝርዝር ስለምታቅ ያንን ለጠላት አሳልፋ በመስጠት ለራሷ ገቢ ስታገኝ ለኢትዮጵያ ደግሞ መረጃውን እነሱ ይዘው እኛ ላይ እንዲዘጋጁ ከማድረግና የእኛን አቅም በሙሉ እንዲያውቁ ከማስቻሉ በዘለለ ወይም ባለፈ ለኢትዮጵያ ትልቅ ውድቀት የሚሆን ሚስጥራዊ መረጃዎችን አሳልፎ ለመስጠት ወይም በመስጠት ኢትዮጵያን ሊጎዱ የሚችሉበት ሁኔታ አለ። ስለዚህ ወደብ ካለን፣ የራሳችን የባህር በር ካለን ከእንደዚህ አይነት የጸጥታ ስጋትና የደህንነት ችግር መላቀቅ እንችላለን። ሌላው ምንም አይነት የማዕቀብ እንኳን ቢኖር፣ ለምሳሌ ኢትዮጵያ የማትደራደርባቸው ብሔራዊ ጥቅሞቿ ላይ አስገዳጅ ነገር ቢመጣ፣ even በልዕለ ሀያላን ሀገራትም እንኳን ቢመጣ፣ ኢትዮጵያ ማዕቀብ እንኳን ቢጣልባት ማንሰራራት የምትችልበትን አቅም ልታገኝ የምትችልበት አንድ አቅም ነው። በእርግጥ ኢትዮጵያ ያንን መንገድ አልመረጠችም፣ የምትመርጥም አገር አይደለችም። ምክንያቱም ካላት ተጨባጭ ነባራዊ የሰው ኃይል፣ በተለይ የ number of population፣ እንደዚሁም ደግሞ የምትከተለው የመንግስት ስርዓት፣ እንደዚሁም የውጭ ግንኙነት ፖሊሲዋ፣ አጠቃላይ የኢትዮጵያ እንቅስቃሴ ሲታይ ኢትዮጵያ ሰጥቶ በመቀበል የምታመን ሀገር ስለሆነች ወደዚህ አይነት በጣም የተካረረ ነገር ውስጥ ልትገባ የምትችልበት ሁኔታ ሊፈጠር ይችላል የሚል ግምት የለኝም ከልዕለ ሀያላኑ ሀገር ጋር። ይሁንና ግን ቢመጣ እንኳን የራስ የባህር በርና ወደብ ካለ በሚስጥራዊ መንገድም ብዙ የሚከናወኑ ለአቅም ግንባታ የሚረዱ ስራዎች ሊሰሩበት የሚችል ስለሆነ ይሄ በጣም ለኢትዮጵያ ትልቅ ጥቅም ይኖረዋል። በሌላ በኩል ባህር ውስጥ በጣም በርካታ ሀብት አለ። የአሳ ሀብት አለ። የተለያዩ ማዕድናት አሉ። እንደዚሁም ደግሞ የኢትዮጵያን ብሔራዊ ጥቅም የሚጻረሩ ቀጠናዊም ዓለም አቀፋዊ ስጋቶችንም ለመቀነስ ይህንን ዓለም አቀፍ የንግድ መስመር መቆጣጠር ከተቻለ፣ ካልተቻለ ደግሞ የራስን ባህር ቀጠና secured በማድረግ የኢትዮጵያን ገቢና ወጪ ንግድ ሰላማዊ ለማድረግም በጣም ጥቅም ያለው ይሆናል። ከዚህም ባለፈ የተለያዩ ምርምሮችን፣ የተለያዩ ከውሃና ከውሃ ነክ ከሆኑ የምርምር ስራዎች ጋር የተያያዘ በርካታ የሆኑ የምርምር ስራዎችን ለማድረግ፣ scientific የሆኑ research ኦችን ለማድረግ፣ እንዲሁም ከጎረቤት ሀገራት ጋር ያለውን የንግድ ግንኙነት ለማጠናከር፣ በተለይ ኢትዮጵያ አሁን በሀገር ውስጥ ያላትን አቅም አሟጣ የመጠቀም ወይም ደግሞ አቅሟን የማጎልበት ስራ ላይ focus አድርጋ እየሰራች ነው። ከዚህ አንጻር አንዱ የኢትዮጵያ ሀብት ምንድን ነው? አቅም ምንድን ነው? ውሃ ነው። ስለዚህ ውሃውን ለምሳሌ ወደ ሳውዲ አረቢያ፣ የአረቡ ዓለም ሀገራት ጠብታ ውሃ እዛ ውድ ነው፣ የላቸውም፣ የሚጠጣ ውሃ ስለሌላቸው። በነገራችን ላይ የከርሰ ምድርም ውሃ እስካሁን አልተገኘም በእነኚህ የአረብ ሀገራት። ስለዚህ በ tunnel ልክ የቴሌኮሙኒኬሽን እና ሌሎች የመገናኛ አውታሮች በውቅያኖስ ስር በፋይበር ወደ ኢትዮጵያና ወደ ሌላው የአፍሪካ ሀገራት እንደሚመጡ ሁላ ኢትዮጵያም የእሷ የሆነውን ውሃ በተለያዩ አማራጮች በባህር ውስጥም ወይም ሌላ ድልድዮችን በመገንባት ወይም ደግሞ በቱቦ አማካኝነት ወደነ ሳውዲ አረቢያና ወደ ሌሎች የአረቡ ዓለም ሀገራት የምትሸጥበት ሁኔታ ይፈጠራል። ይሄ ደግሞ በእቅድም ያለ ነው። ከዚህ ቀደምም research የተሰራበት ሁኔታ ነው ያለው። ስለዚህ ከገቢም አንጻር ጥቅም አለው። ከሁሉም በላይ ግን ኢትዮጵያ የቀደመ ክብሯን ለማስመለስ፣ ኢትዮጵያ በቀጣይ ለማደግ እያደረገች ያለውን ጥረትና እቅዶቿን፣ ብሔራዊ ትልሞቿን ለማሳካት የባህር በሩ ጉዳይ በጣም ከፍተኛ የሆነ geo strategic የሆነ importance አለው ወይም ጥቅም አለው። ከዚህ አንጻር ኢትዮጵያ በቀጠናው ሊቃጣባት የሚችለውን ማንኛውንም ጥቃት ከመመከት ባሻገር ቀጠናው ላይ ለዘመናት ያጣችውን የበላይነት፣ ያጣችውን ጥቅም ከማስጠበቅ አልፎ ቀጠናው ላይ ተሰሚነቷን፣ በዓለም አቀፍም ደረጃ የመደራደር አቅሟን ለመጨመር ይሄ የባህር በር ያስፈልጋታል። ስለዚህ ይሄንን እንዳታገኝ ነው ግብፅ ይሄንን ዘመቻ እያከናወነች ያለችው። So አሁን ባለው ሁኔታ ግን ኢትዮጵያ የመደራደር አቅሟ እየጨመረ ከመምጣቱ ጋር ተያይዞ ሳውዲ አረቢያም ብትሆን እንደ ቀድሞ ኤርትራና ግብፅን ከመደገፍ ይልቅ ሙሉ በሙሉም ባይሆን ኢትዮጵያን አማራጭ አድርጋ ብሔራዊ ጥቅሟን ለማስጠበቅ የምትሰራበት ሁኔታ ነው የተፈጠረው። So ከዚህ አንጻር ግብፅ የቱን ልያዝ በሚል አጣብቂኝ ውስጥ ገብታለች። ከዚህ ቀደም ባካፈልናችሁ መረጃ ፕሬዝደንት አብዱልፈታህ አልሲሲ የአሁኑ የወቅቱን የሳውዲ አረቢያ ዘዋሪ የሚባለውን አልጋወራሹን ሙሐመድ ቢን ሰልማንን ተማጽነው ከኢትዮጵያ ጋር እንዲያደራድራቸው እንግዲህ ሊጠይቁ ሪያድ ሄደው ነው ተመልሰው ወደ አገራቸው የሄዱት። ይሄም ግብፅ ከኢትዮጵያ ጋር ያላትን ግንኙነት ሳትፈልግ ሰላማዊ ለማድረግ ወይም ደግሞ በዲፕሎማሲ ተበልጣ ሌላ ጨዋታ ለመጫወት ወይም ደግሞ ጥቅሟን ለማስጠበቅ እየተፍጨረጨረች ያለችበት ሁኔታን የሚያሳይ ነው። ስለዚህ ከዚህ አንጻር አጣብቂኝ ውስጥ ገብተዋል። ይሄ ብቻ አይደለም። የመጪው ጊዜ አስገራሚው ነገር የፕሬዝደንት ኢሳያስ አፈወርቂ ዕጣ ፈንታም ካሁኑ determined የተደረገ ነው የሚመስለው። ምክንያቱም በስህተትም ሆነ ታቅዶበት አሁን እንዳለው በኢትዮጵያና በኤርትራ መካከል ጦርነት የሚፈጠረው የሚነሳ ከሆነ መጀመሪያ ጦርነቱ አሰብን በማስመለስ ብቻ የሚቆም አይሆንም። ምክንያቱም አንዱ ኢትዮጵያን በማተራመስ የግብፅ ሳተላይት ሆኖ እያገለገለ የሚገኘው የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከመሆኑ ጋር ተያይዞ የኢትዮጵያ መንግስት መጀመሪያ ጠላቱን ነው የሚያስወግደው። ምክንያቱም ለዘመናት በሩን ከፍቶ በሰላማዊ መንገድ አብረን እንስራ ብሎ ጥሪ ሲያቀርብ የነበረው የኢትዮጵያ መንግስት አሁን የመጨረሻ አማራጭ ላይ ነው የደረሰው። ይሄም ምንድን ነው አማራጩ? መቀጠል ወይ አለመቀጠል የሚል አማራጭ ነው። ምክንያቱም የኤርትራን መንግስት የግብፅን መንግስት ስላልተሳካላቸው እንጂ የኢትዮጵያን መንግስት ጠንካራ መሆን አይፈልጉትም። በተለይ ኢትዮጵያ ያላትን ብሔራዊ ጥቅም ለማስጠበቅ አቅሙን አሟጦ የሚጠቀም፣ ለኢትዮጵያ በተለይ በቀጠናው ያላትን አቅም የመጨመርና ሌሎች ከኢትዮጵያ ብሔራዊ ጥቅም ጋር ተያይዘው የሚነሱ አጀንዳዎች ላይ ትኩረት አድርጎ የሚሰራ መንግስት በኢትዮጵያ ውስጥ እንዲኖር አይፈልጉም። The only reason ኣቸው ይሄ ነው። ለምንድን ነው ከተባለ የነሱ ጥቅም ከኢትዮጵያ መዳከምና ከኢትዮጵያ ውድቀት ጋር የተያያዘ አድርገው ስለሚያስቡ ነው። By the way ይሄ ስህተት ነው። ምክንያቱም ኢትዮጵያ አትወድቅም። ለምንድን ነው የማትወድቀው? ኢትዮጵያ ብትወድቅ በዚህ ቀጠና ላይ ሊፈጠር የሚችለውን ቀውስና ትርምስ አይደለም ኢትዮጵያውያን ራሳቸው ኤርትራውያንም ግብጾችም ያውቁታል። ከዚህም በላይ ደግሞ ሌላ ሀያላን ሀገራት ምናልባት የነ ኤርትራን የነ ሶማሊያን ሊታገሱ የሚችሉበት ሁኔታ አለ። ምክንያቱም በታሪክ አይተናል፣ ታግሰው አይተናል። ለምሳሌ ሶማሊያ ይህን ያህል ደረጃ እስክትከፋፈል ዝም ብለዋታል። ቢሞክሩም ያን ያህል ተጽዕኖዋ እንደ ኢትዮጵያ እንዳልሆነ ስለሚያውቁ፣ የኢትዮጵያ ችግር ውስጥ መውደቅ ግን ቀጠናውንም ይህንን ዓለም አቀፍ የንግድ መስመርንም ትርምስ ውስጥ እንደሚከት ስለሚያውቁ ይሄ እንዲሆን አይፈቅዱም። ከምንም በላይ ግን የኢትዮጵያ መንግስት እዚህ ላይ እየሰራ ነው ያለው። ስለዚህ አሁን ምንድን ነው ጣረ ሞት የሚባለው stage ላይ ነው ያሉት። ምክንያቱም ለምንድን ነው ጦርነትን ብቻ አማራጭ ወደ ማድረግ የገባው? ለምሳሌ የኢሳያስ አፈወርቂ መንግስት because dead sure ነው፣ ይሄንን ጦርነት ከኢትዮጵያ ጋር ካላደረገ ወይም ደግሞ ኢትዮጵያን ማተራመስ የማይችል ከሆነ ቀጣይነት እንደማይኖረው፣ በትረ መንግስቱ እንደሚወዛወዝ፣ እንደሚንቀሳቀስ ወይም እንደሚነቀል ጠንቅቆ ያውቀዋል። ምክንያቱም ኢትዮጵያ የባህር በሯን ከማስመለስ አትመለስም። ሁለተኛ ኢትዮጵያ እንደቀደመው ጊዜ የበይ ተመልካች ሆና የምትቀጥልበት ጊዜ አብቅቷል።
ምክንያቱም የህዝብ ቁጥር፣ የኢኮኖሚ አቅም፣ አሁን ላይ ዓለም አቀፍ ሁኔታውም ይህንን የሚያስገድድ ስለሆነ ነው። ከዛ ውጭ ኢትዮጵያ ተፈጥሯዊ፣ ታሪካዊና ህጋዊ የሆነ መብት አላት። Because ኢትዮጵያ ተበዳይ ሀገር እንጂ በዳይ ሀገር አይደለችም። ኢትዮጵያ ብዙ ግዛቶች የተወሰዱባት ሀገር ነች እንጂ የብዙ የራሷ ያልሆኑ ብዙ ግዛቶችን ወደ ራሷ የሰበሰበች ሀገር አይደለችም። ምናልባት በውስጥ ሽኩቻ ሊኖር ይችላል። በሀገር ውስጥ ያለን የፖለቲካ ልዩነት ለሀገር ውስጥ እንተዋለን። ያ ለምንድን ነው ከተባለ የእኛ ትኩረታችን ብሔራዊ ጥቅማችን ላይ መሰረት ያደረገ ስለሆነ ነው። ብሔራዊ ጥቅም ደግሞ ኢትዮጵያ ውስጥ ያሉ ሁሉንም ብሔር ብሔረሰቦችን፣ ህዝቦች፣ ማንኛውንም የኢትዮጵያን ዜጋ የሚመለከት ስለሆነ ማለት ነው። ስለዚህ ከዚህ አንጻር የነ ግብፅና የነ ኢሳያስ አፈወርቂ የኤርትራ አጀንዳ ተግባራዊ ይደረግ ብሎ የሚፈቅድ ሰው ለሀገሩ ጥቅም የማይቆም እንደሆነ ሊቆጠር ይችላል። ለምንድን ነው ከተባለ ግብፅም ሆነች ማንኛውም የኢትዮጵያ ጠላት ሆኖ ኢትዮጵያን ለመጣል የሚመጣ ማንኛውም አካል እከሌ ከከሌ፣ እከሌ ብሔር ከከሌ ብሔር ብሎ አይለይም። ኢትዮጵያውያን ብሎ ነው ኢትዮጵያውያንን ለውድቀት የሚዳርገው። ስለዚህ ይሄ የጋራ ጠላት ነው። የጋራ አጀንዳ ነው የሚያስፈልገን፣ የጋራ አንድነት እዚህ ላይ። So ከዚህ አንጻር እንደዚህ አይነት አካሄድን እየተከተሉ ስለሆነ አንደኛ ሁሉም ኢትዮጵያዊ መንቃት አለበት። ይሄ serious ጉዳይ ነው። ምክንያቱም እኛ የበይ ተመልካች ሆነን እስከ መቼ ነው የምንዘልቀው? ኢትዮጵያ የትኛውን አገር ነው የወረረችው? ብዙ ሰዎች ሶማሊያን ወራለች፣ እንደዚህ አድርጋለች ሊሉ ይችላሉ። No way። ሶማሊያ ነች ኢትዮጵያን የወረረችው። ሶማሊያን የወረሩት እነ ጣሊያንና እነ እንግሊዝ ናቸው እንጂ ኢትዮጵያ አይደለችም። ሶማሊያ ግን ኢትዮጵያን ወራለች። ያው ቀምሳ ያው ልኳን አይታ ተመልሳለች። ኤርትራ ኢትዮጵያን ወራለች። ግብፅ በተደጋጋሚ ከ1875ቱ እነ ጉንደት እነ ዶጋሌን ጊዜ ማስታወስ ይቻላል። ከዛ ጊዜም በፊት አሻጥር ስትሰራ እስከ ዛሬ ደርሳለች። ጅቡቲ ከአቅሟ ኢትዮጵያን ለመቆለፍና ኢትዮጵያ ላይ ተጽዕኖ ለመፍጠር በግብፅ አማካኝነት ምን አድርጋለች? የታክስ የታሪፍ ጭማሪ እኮ፣ የወደብ ኪራይ ጭማሪ እኮ አድርጋለች። ይህንን ማየት ይቻላል። ምናልባት ሱዳንም በተመሳሳይ ብዙ ጊዜ ኢትዮጵያን ለመውረር ሙከራ አድርጋለች፣ ስላልተሳካላት ነው እንጂ። ይህንን መገንዘብ ያስፈልጋል። ስለዚህ ኢትዮጵያ ያነሳችው አጀንዳ ፍትሐዊ ነው ብቻ ሳይሆን የኢትዮጵያን ጉዳትም ከግምት ውስጥ ያስገባ ነው። ለዘመናት ኢትዮጵያ የበይ ተመልካች የሆነችው ባሻጥር ነው እንጂ እድለቢስ ስለሆነች አይደለም። እቺ ሀገር በብዙ መልኩ ብዙ አቅም አላት። ያንን አቅም እንዳትጠቀም ግን አንድ ነጠላ ሀገር ግን ደግሞ ከይሲ ሀገር ግብፅ የምትባል ሀገር ኢትዮጵያን ለዘመናት ስታምስ ቆይታለች። የሚገርመኝ ግን በቀጠናው ያሉ ሀገራትን የምትጠቀምባቸው መንገድ ማለት አንዱም ሀገር እስካሁን እኔ ባለኝ መረጃ ሙሉ በሙሉ ኢትዮጵያን አምኖ ከኢትዮጵያ ጋር ለመስራት ፈቃደኛ የሆነ ኬንያን ያየሁት፣ እሱም በብዙ ነገር የተተበተበ ነው። ለምንድን ነው ይሄ ሲባል አንዴ በሃይማኖት ይመጡብናል ሊከፋፍሉን፣ አንዴ በብሔር ይመጣሉ፣ አንዴ ኢትዮጵያን ወራሪ ሀገር አድርገው ይስላሉ፣ አንዴ ኢትዮጵያ አቅሟ ከፈረጠመ፣ የባህር በር ካገኘች፣ የውስጥ አቅሟን በስርዓቱ ከተጠቀመች፣ ነዳጁ ጋዙ ከወጣ፣ መስኖ ከተስፋፋ ተወሰዱብኝ ብላ የምታስባቸውን በቀጠናው ሀገራት ተወሰዱብኝ ብላ የምታስባቸውን ግዛቶችም ትመልሳለች። የቀጠናውንም ትንንሽ ሀገራት ወራ empire ትፈጥራለች የሚል አጀንዳ ነው እየነዙ እስካሁን የመጡት። ይሄንን ግን እውነት እንዳልሆነ እያወቁ በቀጠናው በዙሪያችን ያሉ በሱማሌም፣ በኤርትራም፣ በሱዳንም፣ even ደቡብ ሱዳንም ጭምር አሁን የተፈጠረችው አገርም የዚህ አስተሳሰብ ተሸካሚ አድርገዋት ነበር። እና የሚገርመኝ ነገር አሁን በዚህ ሁኔታ ውስጥ እያለን ኢትዮጵያ ላይ ሌላ ጫና ለመፍጠር መንቀሳቀሱ ተገቢነት ያለው አይመስለኝም፣ personally ይህን ጉዳይ ሳየው። በሌላ በኩል ወደ መረጃችን ስንመለስ መረጃው ግብፅ ከአጣብቂኝ ውስጥ የምትወጣበትን መንገድ በሚመለከት ብቸኛ አማራጭ የሚሆነው ከኢትዮጵያ ጋር ሰላም መፍጠርን ነው፣ በተለይ በአባይ ወንዝ ዙሪያ። በሌላ በኩል ኢትዮጵያ የባህር በር እንዳታገኝ እንቅፋት ለመሆን የምትሞክርበትን አካሄድ ማቆም ነው። ይሄ ካልሆነ እንቅፋት የሚሆን አካል ያው ይነሳል እንጂ መቼም አብሮ መሄድ አይቻልም። ስለዚህ ከዛ አንጻር ግብፅ አሁን የቀራት አማራጭ አንድ ከኢትዮጵያ ጋር መስማማት፣ ከዛ በህዳሴ ግድቡም ዙሪያ መታ ማስመረቅ ተጋባዥ ሆና፣ በአባይ ወንዝ ላይ ግን ፍትሐዊ የሆነ ስምምነት የሁሉንም ሀገር ተጠቃሚነትን የሚያረጋግጥ ስምምነትን ማድረግ ነው። ከዛ ውጪ ግን በጋዛ በኩል ያለው ጉዳይ ግብፅን ለውርደት ከመዳረጉም በላይ በበርካታ የአረቡ ዓለም ሀገራት ጥርስ እንዲነከስባት ሊያደርግ የሚችልም እርምጃ ሊሆን ስለሚችል ግብፅ በጣም ክፉኛ አጣብቂኝ ውስጥ ስለመግባቷና የአልሲሲ መንግስት አሁን በጭንቀት ውስጥ እንዳለ የሚያሳይ መረጃ ነው ያጋራናችሁ። ይህን ካልኩኝ በኋላ የስዊዙ የምስራቅ አፍሪካ ልዩ መልእክተኛ ኤርትራ መግባታቸው ተገልጿል። መቀመጫውን ኬንያ ያደረገው የስዊዝ የምስራቅ አፍሪካ ልዩ መልእክተኛ የኤርትራውን የማስታወቂያ ሚኒስተር የማነን አግኝቷል። የማነ ገብረ መስቀል። የማነ እንግዲህ በርካታ ጊዜ ኢሳያስ አፈወርቂን ወክለው በተለይ ከውጭ ጉዳይ ሚኒስተሩ ኡስማን ሳልህና ከፕሬዝደንት ኢሳያስ አማካሪ ጋር ሆነው ሩቅ የሚባሉ ሀገራትም ይሄዳሉ። ብዙ ጊዜ ኢሳያስ አፈወርቂ ከኤርትራ ራቅ ያሉ ሀገራትን ለጉብኝት አይመርጡም። ለምን? ስጋት ስላለባቸው። አምባገነኖች እንደዚህ ናቸው። ብዙ ጊዜ የሚመሩት ስርዓት አፋኝ ከመሆኑ ጋር ተያይዞ የሆነ ቡድን ሊነሳብኝ ይችላል የሚል እምነት ስላላቸው፣ ጠርጣራም ስለሆኑ፣ ምክንያቱም የሚሰሩት ስራ የሚያጠራጥር ስለሆነ ማለት ነው፣ ሩቅ አይሄዱም። በጣም በቅርብ ሩቅ ሄደዋል ተብሎ የሚነሳው የቻይናና የራሽያ ጉብኝታቸው ነው። ከዛ ውጪ ሳውዲ አረቢያ ነው የሚመላለሱት። እንግዲህ ከዚህ ቀደም በርካታ ጊዜ ተናግረናል። አስራ ምናምን ጊዜ ተመላልሰዋል ካይሮ። እንደውም የካይሮ ምልልሳቸው በመረጃ አልወጣም ነው የሚባለው። እስከ 20 ምናምንም የሚደርስ እንደሆነ ነው የሚገለጸው። በእርግጥ የትኛው ሀገር መሪ ነው አንድ ሀገር በአንድ የስልጣን ዘመን ወይም ደግሞ መቼም በመንግስትነት ዘመኑ ይህን ያህል ጊዜ አንድ ሀገር የሚመላለሰው የሚለው ጥያቄ ቢሆንም፣ ኢሳያስ ግን ምንም ሳያፍሩ አይናቸውን በጨው አጥበው ግብፅ ካይሮ በርካታ ጊዜ ሲመላለሱ ተስተውሏል። ከዚህ ውጭ እንግዲህ የተለያዩ ሩቅ የሚባሉ ሀገራት ጉብኝት የሚያደርጉት ወይም የኢሳያስን አጀንዳ ይዘው የሚያስፈጽሙት እነኚህ የማስታወቂያ ሚኒስተሩ አቶ የማነ እንደዚሁም የውጭ ጉዳይ ሚኒስተሩ ኡስማን ሳልህ ሆነው እናገኛቸዋለን ማለት ነው። እናም እኚህ የስዊዝ የምስራቅ አፍሪካ ልዩ መልእክተኛ ለምንድን ነው እዚያ የገቡት ሲባል አስገራሚ መረጃ ነው የሰማነው። መረጃው ምንድን ነው? በርካታ ኤርትራውያን ወደ ኤርትራ deport እንዲደረጉ የሚጠይቅ እንደሆነ ነው የተገለጸው። ምክንያቱም በኤርትራ ያለው አፋኝ መንግስት ለዜጎቹ የማይመች ከመሆኑ ጋር ተያይዞ በርካታ ኤርትራውያን ለስደት ተዳርገዋል። ለስደት ሲዳረጉ አብዛኞቹ በጣም አስከፊ በሆነ ሁኔታ ውስጥ የሚገኙበት ሁኔታ ስላለና በተለይ የአውሮፓ ህብረት አባል ሀገራት አሁን ላይ የስደተኞች ጉዳይ ላይ ቆፍጠን ያለ አቋምን እየያዙ ስለሆነ ብዙ ዜጎች deport ሊደረጉ የሚችሉበት ሁኔታ እንዳለ ነው። በተለይ ከካናዳና ያው አሜሪካ already ፕሬዚደንት ዶናልድ ትራምፕ ከፍተኛ የሆነ እርምጃ እየወሰዱ እንደሆነ ይታወቃል። በብዙ ሀገራት ዜጎች ላይ፣ በተለይ ህገወጥ በሚሏቸው ስደተኞች ላይ ማለት ነው። ከዚህ ጋር ተያይዞ እንግዲህ የአውሮፓ ህብረትና የካናዳ መንግስት ይሄንን ጉዳይ አጽንኦት ሰጥተው እየሰሩበት ከመሆኑ ጋር ተያይዞ እኚህ መልእክተኛ በርካታ ኤርትራውያን ከአውሮፓና ከካናዳ ሊመለሱ የሚችሉበት ሁኔታ እንዳለና በተለይ ደግሞ ሀገራቸውም የስደተኞቹ ጉዳይ እንዳሳሰባቸው በመግለጽ በኤርትራ በኩል እንዴት ነው የ deport ማድረጉን ጉዳይ እንዴት ይመለከቱታል የሚለውን ጥያቄ ስለማቅረባቸው ተሰምቷል። በእርግጥ አብዛኞቹ ኤርትራውያን ወደ ኤርትራ የመመለስ ፍላጎት የላቸውም። ይሄ ደግሞ ከምን ጋር የተያያዘ ነው? ግልጽ ነው። መንግስት አፋኝ ስለሆነና ሁለተኛ ደግሞ የኤርትራ መንግስት አብዛኛውን ጊዜ ፈቃደኛ የማይሆነው የስደተኞችን ማስመለስ ጉዳይን በሚመለከት በርካታ ጊዜ ለኤርትራ መንግስት ጥያቄ ቀርቦ ነበር። ፈቃደኛ አልሆነም። ለምንድን ነው ሲባል የኤርትራ መንግስት ዋና ገቢ በወጪ ገቢ ንግድ ወይም በሀገር ውስጥ ምርት ላይ የተመሰረተ አይደለም፣ remittance ነው። ከውጭ አገር ዜጎች ለቤተሰቦቻቸው ከሚልኩት ገንዘብ ነው በርካታ ገንዘብ የሚያገኘው። በተጨማሪ ቅጥር ወታደሮች ነፍሰ ገዳዮችን ወይም ደግሞ እነኚህ ለተለየ mission ኤርትራ ውስጥ ይሰለጥኑና ልክ ከዚህ ቀደም እንደነገርናችሁ በየመን፣ በኮንጎ፣ በሶማሊያ even በኢትዮጵያ ውስጥም የሚላኩ የተለያዩ የሽብር ቡድኖችን አሰልጥኖ በመላክ ከሚያገኘው ገቢ ነው ወይም ዶላር ነው ራሱን sustain አድርጎ ማስቀጠል የቻለው። So አሁንም ከነ ግብፅና ከነ ሳውዲ አረቢያ ሬሽን ሰፈራ ውጪ ይህንን ነገር ማጣት አይፈልግም። ስለዚህ በዚህ ላይ የኤርትራ አቋም ጠንከር ያለ ስለሆነና deportation ኑን ስለማትፈልገው ሌላም ደግሞ የጸጥታ ስጋት ይዞብኝ ይመጣል፣ በተለይ ከብርጌድ ንሓመዱና ከሌሎች የኤርትራ ተቃዋሚ ቡድኖች ጋር በተያያዘ ሰርጎ ገቦችን ሊያስገቡብኝ ይችላሉ በሚል ስጋት የኤርትራ መንግስት deport የሚደረጉ ዜጎችን እንደማይፈልግ ነው የተገለጸው። በዚህ ላይ እንግዲህ በቀጣይ ምን አይነት አቋም ይይዛል የኤርትራ መንግስት፣ ወይም flexible ሆኖ ወይም አቋሙን ቀይሮ ሊቀበል ይችላል አይችልም የሚለው አጠያያቂ ሆኗል። ይሁንና ግን በዚህ ላይ እንደተወያዩ ነው። ሁለተኛው ጉዳይ የቀጠናው የሰላምና የደህንነት ጉዳይ የሚመለከት ነው። በዚህ ላይ በቀጠናዊ የደህንነትና የሰላም ጸጥታ ጉዳዮችን በሚመለከት እንግዲህ አንድ የአውሮፓ ሀገር መሪ፣ አንድ የአውሮፓ ሀገር አምባሳደር ወደ አንድ ሀገር ሲሄዱ የአውሮፓ ህብረትንም አጀንዳ እንደሚያንጸባርቁ ይታወቃል። የአውሮፓ ህብረት ይህንን ጦርነት የማይፈልገው እንደሆነና ይሁንና ግን ጦርነቱ የሚፈጠር ከሆነ በሁለቱም ሀገራት ላይ ጉዳት የሚያደርስ እንደሆነ አጽንኦት መስጠታቸው ተገልጿል። በእርግጥ ከዚህ ጋር ተያይዞ የአውሮፓ ህብረት አሁን በግልጽ አቋሙን ይገልጻል ወይስ እንዴት ነው የሚያደርገው የሚለው ጉዳይ በቀጣይ የሚጠበቅ ነው የሚሆነው። ምክንያቱም የአውሮፓ ህብረት በርካታ ሀገራት በተለይ ወሳኝ የሚባሉት እንደ እንግሊዝ፣ እንደ ፈረንሳይን የመሰሉ፣ ጀርመንን የመሰሉ ሀገራት ከኢትዮጵያ ጎን መሰለፋቸው አሁንም ኤርትራን አጣብቂኝ ውስጥ እንዳስገባት የሚያሳይ ነው። በእርግጥ ይሄ ጉዳይ ገብቷቸው ኤርትራዎች በተለይ ፕሬዝዳንት ኢሳያስ አፈወርቂ ሀሳባቸውን ወደ ሰላማዊ መንገድ ያመጣሉ የሚለው ጉዳይ አጠያያቂ ነው። ምክንያቱም ከትላንት በስቲያ እንኳን በርካታ ሮኬትና ተወንጫፊ ሚሳይሎቻቸውን፣ ታንኮችን፣ ከባባድ የሚባሉ መሳሪያዎችን የታጠቀው ሰራዊታቸውን ወደ ቡሬ ግንባር ማዝመቱን የተገለጸው። ይሄ እንግዲህ የሚያሳየው ከዚህ ቀደምም በርካታ የሳተላይት መረጃዎች እንደሚያሳዩት በአሰብ አካባቢ፣ በተለይ በአሰብ መግቢያ አካባቢ በርካታ ምሽጎች ሲቆፍር እንደነበረ ነው የኤርትራ መንግስት። ይሄ እንግዲህ የሚያሳየው ኤርትራ ጦርነቱን እንደምትፈልገው ነው። ለምን ከተባለ ጦርነቱ የኤርትራ ሳይሆን እጃቸውን በዚህ ጦርነት አስገብተው ኢትዮጵያን ማመስ፣ አሁን ኢትዮጵያ እየሄደችበት ያለውን መንገድ ማቋረጥ የሚፈልጉ ሌሎች ኃይሎች ከጀርባ ስላሉ ማለት ነው። ስለዚህ በጀሌ አማካኝነት ተግባራዊ ለማድረግ እየተሞከረ ያለ ጦርነት ከመሆኑ ጋር ተያይዞ ይሄንን ጉዳይ የኤርትራው መንግስት ከጦርነት ውጪ ሌላ አማራጭ እንደሌለ አድርጎ እንግዲህ አይኑን ጨፍኖ ወደ ጦርነት ሊገባ እያኮበኮበ እንደሆነ ነው መረጃው የሚያሳየው። So ይሄ ጦርነት ቢፈጠር ወይም ቢከሰት ማን ምን ያደርጋል አብረን ነው የምናየው። በእርግጥ ግን ኢትዮጵያ በዚህ ጦርነት ተሸናፊ እንደማትሆን እሙን ነው። ለምንድን ነው ከተባለ በበርካታ ምክንያቶች የኢትዮጵያ መከላከያ የዘመነ ነው። ኢትዮጵያ በጣም ዲፕሎማሲያዊ ስኬቶችን አግኝታለች። የኢትዮጵያ ጥያቄ ፍትሃዊ ነው። ኢትዮጵያ ምንም አይነት እርምጃ ከመውሰዷ በፊት አሁንም ሰላምን አስቀድማ እንደምትሰራ እንደምትፈልግ፣ እንደዚሁም ደግሞ የአሰብን የወደብም የባህር በር ጉዳዩን በሚመለከት ሰጥቶ መቀበል በሚል በኢትዮጵያ አየር መንገድ ውስጥ share በመስጠት፣ በኢትዮ ቴሌኮም ውስጥ share እንዲኖራቸው በማድረግ ወይም ሌላ ተቀያሪ መሬትም በመስጠት በሚል አማራጭ ኢትዮጵያ ሞክራለች በርካታ ጊዜ። ነገር ግን የኤርትራ መንግስት ፈቃደኛ አልሆነም። ስለዚህ ጦርነት ካልሆነ አይገባኝም የሚልን አንድ መሪ በምንም ማከም አይቻልም። ምክንያቱም already በዛ ስለሆነ ስነ ልቦናው ሲገነባ እዚህ የደረሰው ያው መጨረሻው መወገድ ነው የሚሆነው ማለት ነው። ይሄን ደግሞ ሴናተሮችም በተለይ ታቦር ናጊም ከዚህ ቀደም የኤርትራ ጉዳይ አሳሳቢ እንደሆነና የኢሳያስ አፈወርቂ ጉዳይ ቀነቀጠሮ እየጠበቀ እንደሆነ፣ ነገር ግን አሳሳቢ ጉዳይ ከኢሳያስ በኋላ የኤርትራ ዕጣ ፈንታ ምን ይሆናል የሚለው እንደሆነ በቅርቡ ባካፈሉት ሀሳብ አስታውቀዋል። እኚህ ሰው የአሜሪካ የውጭ ጉዳይ ሚኒስተር ከፍተኛ የሆነ ትኩረት የሚሰጣቸውን ስራዎች የሚሰሩ፣ እንደዚሁም ደግሞ ለትልልቅ የአሜሪካ የውጭ ጉዳይ ማስፈጸም አገልግሎት የተለያዩ ተልእኮዎችን ይዘው የተለያዩ ሀገራት የሰሩና ሲሰሩ የነበሩ ናቸው። አሁንም የምስራቅ አፍሪካ ቀጠና ላይ በጣም ተሰሚነት ካላቸው የአሜሪካ ሰዎች አንዱ ናቸው። ዝም ብለው አይደለም የሚያወሩት ይሄንን። እንደገና ደግሞ የኤርትራና የአሜሪካን ጉዳይ ድጋሚ ለማደስ ተሞክሮ በፕሬዝደንት ዶናልድ ትራምፕ ብዙ ሴናተሮች፣ የኮንግረስ ሰዎች ተቃውመውታል። እንደውም አዲስ ረቂቅ ሕግም በኤርትራ ላይ ቀርበዋል። ስለዚህ ይሄ ሕግ እንኳን የሚጸድቅ ከሆነ የኢሳያስ አፈወርቂ ዕጣ ፈንታ አጠያያቂ ነው የሚሆነው። So ከዚህ አንጻር በቀጣይ ኤርትራ ከኢሳያስ በኋላ ምን ትሆናለች የሚለው ነው አጠያያቂ የሚለው ጉዳይ አንክሮ እየታየ እንደሆነ ነው መገንዘብ የምንችለው።
ምክንያቱም ኢትዮጵያ ውስጥ ካለው መንግስት ጋር እየሰሩ ነው ያሉት። እድሜውም ገና ነው። ሁለተኛ ነገር ደግሞ እድሜው ገና ነው ስል መንግስት እየሄደበት ያለው አካሄድ ለአውሮፓውያንም ለአሜሪካውያን የሚጎረብጥ አይደለም። ምክንያቱም ኢትዮጵያ ቀጠናውን የማተራመስ አጀንዳ አይደለም ይዛ እየሰራች ያለችው። በጋራ ጥቅም ላይ የተመሰረተ win win የሆነ approach ን ነው እየተከተለች ያለችው። So ከዚህ ጋር ተያይዞ የኢትዮጵያ አቋም፣ የኢትዮጵያ ወቅታዊ የዲፕሎማሲ ስኬትና ኢትዮጵያ የምታቀርባቸው አጀንዳዎች ገዢ ሆነው ተገኝተዋል። ስለዚህ ኢትዮጵያ በዲፕሎማሲው ገበያ ላይ አሸናፊ ሆና ነው አሁን የተገኘችው። So በዚህ የተበለጠው ኢሳያስ ከሰሞኑ ከቤላሩስ ጭምር እንግዲህ እንደሚታወቀው ራሽያ በሱዳኑ ጦርነት የአልቡርሃንን ጦር ነበር ትደግፋለች ተብሎ የሚገለጸው። ምክንያቱም RSF በተባበሩት አረብ ኤምሬትስና በምዕራባውያን የሚደገፍ ጦር እንደሆነ ነው የሚገለጸው። So ከዚህ ጋር ተያይዞ ከቤላሩስ ለአልቡርሃን የሚላከውንም ጦር ጭምር በምጽዋ ወደብ እንዲያርፍ በማድረግ ለራሷም ለመጠቀም ዝግጅት ላይ መሆኗ ነው መረጃዎች የሚያሳዩት። ይህንን በርካታ የሚዲያ አውታሮች የሳተላይት መረጃዎችንም መሰረት በማድረግ እየገለጹ ነው ያሉት። ከሁሉም በላይ አስገራሚው ግን የባህር ኃይልንም ጭምር ያቀፈ ወደ 21 ሺህ የሚጠጋ ጦር ግብፅ ወደ ኤርትራ መላኳን የሚያሳይ መረጃ ወጥቷል። በእርግጥ በዚህ መረጃ ላይ exactly ተጨማሪ የሆነ detail መረጃ ይዘንላችሁ ምንቀርብ ይሆናል። ግን exactly አሁን ለመናገር ግብፅ ከጀርባዋ ያለችበት ጦርነት እንደሆነ ያለማቅማማት ምንም አይነት ጥርጥር ሳይገባን መናገር ይቻላል። ምክንያቱም ብዙ መረጃዎች አሉ። ስለዚህ የተልእኮ ጦርነት ነው ኢትዮጵያ ላይ ሊደረግ እየታቀደ ያለው። በትላንትናውም ዕለት በተለያዩ even በኢትዮጵያ ድንበር ውስጥም የኤርትራ ትልልቅ ጀነራሎች ኢትዮጵያን ስለመውጋት ሲማከሩ እንደነበር የሚያሳዩ መረጃዎች ወጥተዋል። So እነኚህ ሁኔታዎች ምንድን ነው የሚያሳዩት? ግብፅም አጣብቂኝ ውስጥ ገብታለች። ኢሳያስ አፈወርቂም ጦርነት አካሂደው ኢትዮጵያን ካላተራመሱ እድሜያቸው እንደማይረዝም እና በቀጣይ ደግሞ በዚህ ጦርነት ኢትዮጵያ ወቅታኛለች በሚል እንደነ ሳውዲ አረቢያ፣ ግብፅን፣ በሌላ አካባቢ ደግሞ የኢትዮጵያን በተለይ ይህን ቀጠና ለመቀላቀል ወይም በዚህ ቀጠና ላይ ጥቅሜን አስጠብቃለሁ ብሎ የሚያስቡ ኃይሎችን ድጋፍ ለመጠየቅ ጥረት እያደረገች ነው የምትገኘው። So ከዚህ አንጻር ሁኔታውን በመገንዘብ መላው ኢትዮጵያዊ ለቀጠናውም ለሀገርም ሰላምና ደህንነት ቅድሚያ ሰጥቶ በአንድነት መቆም እንዳለበት ይሰማኛል። ይህንን ካልኩኝ በኋላ እንደ ማሳረጊያ ከዚህ ቀደሙ በተለይ የአሜሪካና የእስራኤል እርምጃ በዚህ ውስጥ የሚታይ ነው። ምክንያቱም እስራኤል ከኢራንም ሆነ ከሁቲዎች ጋር፣ በሌላ አነጋገር የቀይ ባህር ቀጠናንም ሆነ የምስራቅ አፍሪካን ለማተራመስ ከሚሰሩ፣ በተለይ ከእስራኤል፣ ከአሜሪካና ከአውሮፓ ህብረት በስተቃራኒ የቆሙ ማናቸውም ኃይሎችን የሚደግፍን ኃይል እንደምትመታ አስጠንቅቃለች። ስለዚህ በዚህ ሂደት ውስጥ የአሜሪካና የእስራኤል ጥምር ጦር ልክ ትላንትና በፑንትላንድ የአልቃይዳ ሽብር ቡድን ላይ ጥቃት እንደፈጸመው ሁላ በኤርትራም ሆነ፣ ስለዚህ እንደ አጠቃላይ አሁን ልንረዳ የምንችለው ነገር ምንድን ነው? በተለይ የአሜሪካና የእስራኤል እርምጃ በቀጣይ ከአውሮፓ ህብረትም ከእስራኤልም ከአሜሪካም ጋር በስተቃራኒ የቆሙ ኃይሎችን የሚረዳ የትኛውንም ሀገር መሪም ይሁን ቡድን ይሁን ወይም ደግሞ የሚንቀሳቀስ የትኛውም የሽብር ቡድን ላይ እርምጃ እንደሚወስዱ አስታውቀዋል። በተለይ እስራኤል ከዚህ ቀደምም የኤርትራው ፕሬዝዳንት ቀኝ እጅ የሆኑትን አልቡርሃንንም ሌሎች የተቃዋሚ ኃይሎችንም እርምጃ ሊወስዱ እንደሚችሉ፣ ተቃዋሚ ኃይሎች ላይ እርምጃ ሊወስዱ እንደሚችሉ አስታውቀዋል። ትላንትም ባካፈልናችሁ መረጃ እሁድ ያሪ የእስራኤል በጣም ተጽዕኖ ፈጣሪ ከሚባሉ ሰዎች መካከል አንዱ ናቸው። የፖለቲካም ተንታኝ የጦርም ሰው ናቸው። ቀድሞም በጦር ኃይል ውስጥ ከፍተኛ ስልጣን የነበራቸው ሰው ናቸው። እኚህ ሰውም በምስራቅ አፍሪካ ቀጠናም ሆነ በቀይ ባህር ቀጠና አካባቢ የእስራኤልንም የአሜሪካንም የአውሮፓ ህብረትንም ጥቅም የሚገዳደር የትኛውም ኃይል ላይ እርምጃ እንደሚወስዱና ከእንደዚህ አይነት ኃይል ጋር የሚተባበር የትኛውም መንግስት ላይ ሌላ እርምጃ ሊወስዱ እንደሚችሉ አስታውቋል። በተለይ እስራኤል ይህንን እርምጃ ልትወስድ እንደምትችል ገልጸዋል። So ምንድን ነው የምንረዳው ከዚህ ጋር? ኤርትራና ግብፅ በምንም ሁኔታ ያገኙትን አማራጭ ተጠቅመው ኢትዮጵያ ላይ ተጽዕኖ ለመፍጠር ነው አሁን ጥረት እያደረጉ ያሉት። እንደሚታወቀው ሰው ሲቸኩል ይሳሳታል። አጣብቂኝ ውስጥ የገባው የኢሳያስ አፈወርቂ መንግስትም ከሁቲዎች፣ ከኢራን ጋር፣ ከተለያዩ ይህንን ቀጠና ከሚያምሱ፣ በሌላ አነጋገር ደግሞ ከእስራኤልም ከአሜሪካም ሆነ ከአውሮፓ ህብረት ጋር የሚገዳደሩ ወይም ደግሞ ተቃርኖ ውስጥ ከገቡ ኃይሎች ጋር እየሰሩ ነው ያሉት። ስለዚህ በምንም መልኩ አሁን የኢሳያስ አፈወርቂ መንግስት የሚድንበት ሁኔታ የለም። ከኢትዮጵያ ጋር ሰላም በሰጥቶ መቀበል መርህ የተመሰረተ ሰላማዊ ግንኙነትን መፍጠር ካልቻለ በስተቀር ማለት ነው። ይሄን የምንለው ዝም ብሎ እንቶ ፈንቶ ሳይሆን በተጨባጭ አሁን መሬት ላይ ካለው ሁኔታ በመነሳት ነው። ምክንያቱም በኤርትራ ውስጥ የቀይ ባህር አፋር፣ በተለይ ደቡባዊ የቀይ ባህር ቀጠና ላይ ያሉ ህዝቦች ተነስተውበታል። የብርጌድ ንሓመዱ በጣም በብዙ በአሜሪካ በሚገኙ እውቅ ሰዎች፣ በሴናተሮች፣ በዓለም አቀፍ ተቋማትም ጭምር እየተደገፈ ነው ያለው። ኤርትራ ውስጥ ያለው መንግስት ከአሜሪካ ጋር ያለውን ግንኙነት ለማደስ ምን ምን ቅድመ ሁኔታዎች ማሟላት እንዳለበትም ተገልጿል። ያን ደግሞ ማድረግ አይችልም። ለምሳሌ ዲሞክራሲያዊ መንግስት መቋቋም አለበት፣ ምርጫ፣ የሰብአዊ መብት ጥሰት መቆም አለበት፣ የህግ ተጠያቂነት፣ ፍትህ መስፈን አለበት ወዘተረፈን አያሳካም። ምክንያቱም የኢሳያስ ባህሪ ይሄንን ስላልሆነ ማለት ነው። የሚገርመው ነገር የጦርነት ፍላጎት እንዳለው ኢሳያስ የሚያሳየው በትላንትናውም ዕለት በኢትዮጵያ ድንበር ውስጥ ጭምር ካሉ ኃይሎች ጋር በመሆን በኢትዮጵያ ላይ የሚመክር፣ ስለ ኢትዮጵያን ስለ መውጋት የሚመክር ትልልቅ የኤርትራ ጀነራል የሚባሉ፣ ማለትም በጦር ኃይል ውስጥ ከፍተኛ ቦታን የያዙ ጀነራሎችንም ልኮ ውይይት ሲያደርግ ነበር። ምንድን ነው ቀጥሎ የሚመጣው ነገር ከተባለ ኢትዮጵያ የባህር በሩን አታጣም። ምክንያቱም የባህር በሩ ፍትሐዊ ከመሆኑ ጋር ተያይዞ፣ ሁለተኛው ነገር እነኚህ ልዕለ ሀያላን ሀገሮች የኢትዮጵያን ውድቀት አይፈልጉም። የኢትዮጵያ መውደቅ ብዙ ትርምስ ነው የሚያመጣው። ኢትዮጵያ ብዙ የተሸከመችው ጫና ወይም ደግሞ ብዙ የተሸከመችው ኃላፊነት አለ። በተመሳሳይ ኢትዮጵያ የሸፈነችው ብዙ የሆኑ ቀዳዳዎች አሉ በዚህ በምስራቅ አፍሪካ ቀጠና። አይደለም ኢትዮጵያ የሶማሊያ እንደዚህ መሆን ቀጠናውን ምን ያህል እያመሰው እንደሆነ እየታወቀ ኢትዮጵያ እንድትወድቅ አይፈልጉም። በእርግጥ እነኚህም ኃይሎች ኢትዮጵያን እንደሚሉት እንደሚፎክሩት፣ አልሲሲም እንደሚለው ኢትዮጵያን የማፈራረስ አቅም የለውም። ምክንያቱም መጀመሪያ ሲናይ በረሃ ላይ ያለውን አጀንዳ ይጨርስ፣ መጀመሪያ በቀይ ባህር ቀጠና አስጠብቃለሁ ብሎ እስካሁን ሲዝት የነበረውን የሰላም ማስከበር ሁኔታ ይወጣ። ሁቲዎችን ልክ አስገባለሁ ብሎ ከተባበሩት አረብ ኤምሬት፣ ከሳውዲ አረቢያ፣ ከስንት አገር ስንት ገንዘብ ነው ፈሰስ ያገኙ፣ ከአውሮፓ ህብረትም ከአሜሪካም ጭምር የት አለ? እንደውም ግብፅ አሁን በዓመት የምታገኘውን 9 ቢሊዮን ዶላር አጥታ ወደ 4 ቢሊዮን ዘጭ ብላለች። ምክንያቱም ሁቲዎች የቀይ ባህር ቀጠናን ይህንን ዓለም አቀፍ የንግድ መስመርን የጸጥታ ስጋት ፈጥረውበት ስላሉ ማለት ነው። So ከዚህ አንጻር ይሄንን ሁኔታ በመገንዘብ የኢትዮጵያ ጠላቶች በተለይ ኢትዮጵያ መተንፈሻ አጥታ እንድትወድቅ ነው። ይህን ስል እኔ በሀገር ውስጥ ጉዳይ አይደለም እያወራሁ ያለሁት፣ ስለ ቀጠናዊና ስለ ዓለም አቀፋዊ የኢትዮጵያ ብሔራዊ ጥቅም ነው የተነጋገርን ያለ። እነኚህ ጠላቶች ደግሞ ወደ ኢትዮጵያ ሲገቡ እከሌ ብሔር እከሌ ብሔር አይሉ፣ ኢትዮጵያዊነትን ብቻ ነው መስፈርት አድርገው የኢትዮጵያን ሕዝብ ሊጎዱ የሚችሉት። So ከዚህ አንጻር የኢትዮጵያ ሕዝብ መንቃት ያለበት ይመስለኛል። ውድ አድማጭ ተመልካቾቻችን፣ አብራችሁን ስለዘለቃችሁና ስለ አብሮነታችሁ እጅጉን አድርጌ እያመሰገንኩኝ በቀጣይ ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ቀጠናዊ፣ አህጉራዊና ዓለም አቀፋዊ መረጃዎችን የምናካፍላችሁ እንደሆነ በመግለጽ ስለ ዛሬው ቆይታችን በማመስገን መልካሙን ሁሉ ተመኘን። ሰላም።